አንቺ ማለት ነው ሪምንም እኔም ከሁላችንም የተሻለ መስራት የምትችይ ሰው ነሽ። በጣም ማለት ነው ወላሂ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ እኮ ለዚህ ነው እህቶቼ ታበጃጅታችሁ ሚዲያ ላይ አትውጡም ሙሉ ስንት ዓመት ሙሉ ይኸው 5 ዓመት ነው 6 ዓመት ሙሉ ተበጃጅታችሁ አምሮባችሁ ሚዲያ ላይ አትውጡም ምለው ለዚህ ነው። መርዝ ነው የሰው አይን። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልዐይኑ ሐቅ ነው አሉ። እቺ ልጅ እንዴት እንደሆነች ተመልከቱ። እንግዲህ አሁንም እሷን የምትሳደቡ ሰዎች የልጅ እናት አግብታ የልጅ ባል አግብታ ምናምን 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 የምትሉ ሰዎች አላህን ፍሩ፣ ወላሂ አላህን ፍሩ። ይሄ በእሷ የደረሰው በእናንተም በእያንዳንዳችን ቤት እንደሚገባ አትጠራጠሩ። በሐላል ነው ያገባችው፣ ኒካህ አስሮ ነው ያገባት። የምናውቀው ነገር ይሄ ነው። ከዛ በኋላ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አቤት አቤት! ዛሬም እንግዲህ በኢክሩ ተመልሼ መጥቻለሁ። ይችን ልጅ የማታውቋት የላችሁም ብዬ አስባለሁ። በሰርጓም አብረን ነበር። እንግዲህ እስካሁን የተፋታት ሰው የለም። በነገራችን ላይ ኢትዮጵያ ሲገባ እኮ ሁሉም ይጠቁራል። በነገራችን ላይ የመጀመሪያው ውበት እንዳትጠብቁ አፈር ነው የሚያስመስላችሁ። በዛ ላይ ደግሞ እሷ በሽታ ተጨምሮባት ነው እና ብዙ ጊዜ አንደኛ እድሜም አለ፣ ሰውነት ሲስማማችሁ አለ። በቃ ሲስማማችሁና ሳይስማማችሁ ሲቀር በሽታ ተጨምሮ ጥቁርቁር ነው የምትሉት። እና ምን አርጊ ነው እስቲ ይቺ ልጅ የምትሏት? እንዳው እኔ ብቻ ምን እንደምላችሁ አላውቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ስለዚህ ጉዳይ ዛሬ እንግዲህ ስለ ኢክሩ አስተያየት ልሰጥ ነው የመጣሁትና ሁላችሁም የመጀመሪያ ውበቷን የመጀመሪያ ውፍረቷን ነው የሚያዩትና አሁን ላይ ብቅ ስትል ቲክቶክ ላይ በቃ እቺ ልጅ እርዳታ ፈልጋ ከሆነ እርዷት እንጂ ሰው ድንግጥ ነው የሚለውና የመጀመሪያ ውበቷ እናንትን ሲጀመር ሴት ልጅ ሚዲያ ላይ እንደፈለገች ሆና ቆንጆ ሆና ስትታይ ከዛ በኋላ ያ ቆንጆ የነበረችበት እድሜና ጊዜ ሲያልፍ ወይ አገሯ ገብታ እንደዚህ ስትሆን ሚዲያ ላይ ካልጠፋች ሌላ ጉዳይ ነው የሚፈጠረው። ሁሉም የመጀመሪያ ውበት እንዳትጠብቁ። ሰው ትንሽ ሲቆይ ስታገቡ ስትወልዱ በቃ የመጀመሪያ ውበቱ ይረግፋል። ማንኛውም ሰው የምሬ ነው። ዛሬ በቃ እዛ ቦታ ተስማምቶሽ ምናምን ድንቡሽቡሽ ብላችሁ ብርቱካን የመሰላችሁ ልጆች እዚህ ኢትዮጵያ ስትገቡ በ3 ወራችሁ የት ገባ የማይባል ውበት ነው የሚመጣው፣ የት ወጣ የሚባል ማለት ነው። እና ወላሂ ብዙ ልጆችን ነው ኢትዮጵያ አይታችኋል የሚያጠቁረው። ግን ቲክቶክ ላይ ይሄ filter የሚባል አማርኛ አለ። ይሄንን ጨረር እየጨመሩ ይመጣሉ። ከዛ በኋላ በአካል ስታያቸው ሌላ ሰው፣ በቲክቶክ ስታያቸው ሌላ ሰው ነው። እና ብቻ እቺ ልጅ የምር በጣም ከልብ ነው ያሳዘነችኝ። እና እሷ አሁን በሽታ ተጨምሮባት ከስደት ተመልሳ አገር ነው ያለችው። የኢትዮጵያው ንፋስ እንዳለ ሆኖ በሽታ ተጨምሮባት እንዴ ሌላ ሰው ነው የመሰለችው። በቃ ኢክሩ ናት ወይ ማለታችሁ ነው። የመጀመሪያውን ውበትና ያሁኑን ስታዩ እና መጀመሪያ የሆነ ባል አግብታ ነበር እንግዲህ የሰው ባል አግብታ ምናምን ምናምን እየተባለ ብዙ እየተወራ ነበርና ባሏ ነው እንዲህ ያደረጋት ብቻ የማይወራው ብዙ ነው፣ ብዙ ነገር ነው የሚወራውና ባል ምን አደረጋት ነው አሁን ሚስትም ይኑረው ምንም ይኑረው አገባችው። ያው ኒካ አረጋ ነው ያገባችው፣ አገባችው። አልሆነም የሆነ ነገር ካልሆነ የሰው ልጅ ይለያያል፣ ትለያያለች። ስለዚህ ምንድን ነው አሁን ልዩነቱ እዚህ ጋር ምን አጠፋች ነው? ከዛ ጋር የነበረው ውበት አሁን ጠፋ። ግራ የሚያጋባ ነው። ብቻ ወንድም ሆናችሁ ሴትም ይሄንን በቲክቶክ ዝንጥ ዝንጥንጥ ብለው የምታዩትን የምር ኢትዮጵያ ሲገቡ ቲክቶክ አላጠፉ ኢትዮጵያ ሲገቡ ሲወጡ የዛን ታገኙታላችሁ። ወይ በ normal በዩቱብ ቪዲዮ ሲመጡላችሁ የዩቱብ ቪዲዮ እና የቲክቶክ አንድ አይደለም። ቲክቶክ ይጨምራል፣ ሌላ ጭማሪ ነው የሚያመጣው። የምሬ ነው የምላችሁና ግድንግድ የሆነ ነገር ነው የሚጨምርባችሁ በቃ እና በዛ አትሸወዱ ብዬ ነው። አያችኋ ቲክቶክ ማለት እኔ ሜካፕ በሉት፣ ሜካፕ አለ አይደለ? ሜካፕ አሁን ጥቁሩን ቀይ ያደርጋል አይደለ? የሆነ ቀይ መሆን ትችላላችሁ ቅብትብት ብላችሁ በቃ ሜካፕ በሉት። ሜካፓ ሲረግፍ ሌላ ሰው ያስመስላል። እና ብቻ ኢክሩ ምን እንዳጠፋች አላቅም። በጣም ተሳደደች እቺ ልጅ። ብዙ ልጆች እየመከሯት ነበር። ሁሉም ሰው ግን አሁን ላይ አዝኗል። የሚሳደቡትም ስድብ ትተዋል። በጣም ታሳዝናለች። የምሬ ነው የምላችሁ። ግን ይሄ ጣፋንታ ለሁላችሁም ይደርሳል ብዬ አስባለሁ። ለሁላችንም የምሬ ነው። ምክንያቱም የሰው ልጅ አገሯ ገባች፣ አገሯ ገብታ በሽታ ሲጨመርባት እቺ ልጅ ምኗ ይሰደባል? እስኪ ሚዲያ ላይ አንድ ሰው ሲጠፋ ወይ ጠፋ ብሎ እኮ የሚጠይቅ ሰው የለም። ግን ብቅ ሲል ኧረ ምን መስላ መታለች አየችዋ። ይሄ ነው በቃ የሚዲያ ከጠፋችሁ ያው ማንም አያስታውሳችሁም። አከሌ ጠፍቷል ብላችሁ አዲስ ነገር ሲለቀቅ ነው ታያላችሁ። አዲስ ነገር በቃ ሰውንንና ያንን ሰው ስናየው ነው የምናየው የምናስታውሰው። ከአይናችን ከጠፋ ተረሳ። በቃ እንደዚህ ነው ሚዲያ ላይ። በውስጥ እሷን ወይ ጠፋች ተጎድታለች ወይ ብሎ የሚጠይቃት የለም። እናቷ ወይ ቤተሰቧ ነው የሚጠይቋት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ይህን ቪዲዮ የምሰራው ኢክራም በተባለችው ልጅ ዙሪያ ነው። ልናገርና ይውጣልኝ። ምክንያቱም እዚህ ቲክቶክ ላይ 3 ዓመት ሊሆን ነው፣ አልፎም ፌስቡክ ላይ ምናልባትም ዩቲዩብ ላይ ሊሆን ይችላል። ካገባችበት ሰዓት አንስቶ እስካሁን ድረስ የቲክቶክ ማህበረሰብ ከህይወቷ ሊወጣ አልቻለም። እኔ ሊገባኝ አልቻለም። ምን አድርጊ ነው የምትሏት? እኔ ይቺ ልጅ አላቃትም፣ አታቀኝም፣ follow አይደለችም፣ follow አላደረገችኝም፣ አላደረኳትም፣ በምንም አንገናኝም። ነገር ግን የምትፖስቱትን፣ የምትኮምቱትን፣ የምትናገሩትን እያየው ነው። ቆይ ምን አድርጊ ነው የምትሏት? ምን ጥፋት አጠፋች ነው? እዚህ ቲክቶክ ላይ እንደ ወሎ ፈረስ ሽንጡን አሳምሮ ሲያውደለድል የነበረ ሰውዬ ጠየቃት፣ እሻለችው ስላገባች ነው። ፊት ለፊታችሁ በህጋዊ መልኩ በሀቅ መልኩ በኒካ ስላገባችሁ ነው። እናንተን ስላልጠየቃችሁ ነው። Okay ደግ አረጋት፣ የሰው ባል አግብታ እንዲህ እኮ ነች እያላችሁ የምትሉ ሴቶች ማለት ነው። ያንን እንደ ወሎ ፈረስ ሽንጡን ያሳመረ ሰውዬ ቢጠይቃችሁ ከነሚስቱ አታገቡትም። መረ መጠየቅ አይደለም በድብቅ hi ቢላችሁ አመት 2 ዓመት አጀነጅኑትም፣ ኧረ እድሜ ልካችሁን አጀነጁትም፣ በውስጥ ትጀነጅኑት አላችሁ። Even እንደው ለዝሙት ቢጋብዛችሁ ዝሙት አሰሩም ከሱ ጋር እንኳን አይደለም ህጋዊ ጋብቻ። የእሷ ጥፋቱ ምንድን ነው? ሰው ያገባል ይፈታል፣ normal ነው። Just ትዳር በነገራችን ላይ ሙከራ ነው። የሰው ልጅ እያንዳንዱን የህይወት እንትኖች ይሞክራል። እዚህ ዓለም ላይ ብዙ አይነት የህይወት መስመሮች አሉ። መማር፣ መነገድ፣ መስራት፣ ማግባት፣ መፍታት፣ እነዚህ ሙከራዎች ናቸው። አንድ ሰው ያገባል። ማግባት የህይወታችን አንዱ መስመር ነው። ከተስተካከለ ተስተካከለ፣ ካልተስተካከለ አልተስተካከለም ነው። ስለዚህ ኢክራምን ያገባ ሰውዬ ትዳር ነበረው፣ ትዳሩ ፈርሷል። ኢክራምን ልክ እንደናንተ ቲክቶክ ላይ አያት፣ ጠየቃት፣ አገባት፣ ፊት ለፊታችሁ ማለት ነው። የእሷ ጥፋት ምንድን ነው? ፊት ለፊታችሁ ማግባቷ ነው። ስለዚህ እናንተ እንዲህ የሚያንጨረጨራችሁ 3 ዓመት ሙሉ እንዴት ነው አንድ ሰው አንዲትን ልጅ የሚያመው? በነገራችን ላይ መጥፎ ጓደኛ ስለያዘች ነው ምናምን አለ። መጥፎ ጓደኛ ስለያዘች አይደለም። የእናንተ ምላሳችሁ፣ ንግግራችሁ፣ አይናችሁ፣ አስተሳሰባችሁ እሷ ውስጥ ስለገባ ስራዋም ጤናዋም ሁለ ነገሯ ስለተበላሸ ነው። በነገራችን ላይ ምግብ ስትበሉ ሰው አያያችሁ፣ የራበው ሰው የቸገረ ሰው አያያችሁ የሚባለው እውነት ነው። እኔ ልጅ ሆኜ አስታውሳለሁ፣ ብዙ ጊዜ አጋጥሞኛል። የራበው ሰው ፊት በልቼ ሆዴን አሞኛል፣ አስመልሶኛል ሁሉ ለረጅም ጊዜ ያ ምግብ አስጠልቶኛል። ምክንያቱም ያ ሰው ይፈልገው ስለነበረ ነው። እዚህ ቲክቶክ ላይ ማሊክ የሚባለው ልጅ ሲያውደለድል እንደ ወሎ ፈረስ ሽንጡን አሳምሮ ሲያውደለድል አይታችሁታል። አይናችሁ አርፎበታል። እናንተን ሳይጠይቃችሁ እሷን ጠይቆ ስላገባ አሳብዷችኋል። ያ አይናችሁ ነው የእሷን ህይወት ያበላሸው እንጂ ሚስት ስላለው አይደለም። ፈቷታል እኮ ሰው አምስት ልጅ ስድስት ልጅ እየወለደ እየተፋታ አይደለም እንዴ? ኧረ ጎበዝ ሰው በቃ ታውቃላችሁ፣ ሀበሻ አስተሳሰቡ እንደ ጦጣ ነው። ለምሳሌ ቻይኖች ያገኙትን ይበላሉ። የበሉት ወደ ጭንቅላታቸው ነው የሚሄደው። የስራ ሰዎች ናቸው፣ ይሰራሉ፣ ስራ አይጸየፉም። የሚሰራቸው የስራ ፈጣሪዎች ናቸው። ሀበሻ ግን የበላው ወዴት ነው የሚሄደው? በቃ እንደ ጦጣ ነው አስተሳሰቡ። ጦጣ ይበላል፣ ይራባል። ያ ነው በቃ የሚያውቀው። መብላት መራባት ነው። የእናንተ አስተሳሰብ ይሄ ነው። ልጅቱ ለምን አትፋቷትም? ለምን አትፋቷትም? ደግሞ profile ኣቸውና ስማቸውን እኮ ብታይ እኮ በጣም ትገረማላችሁ። Profile ኣችሁን የሰቀለው profile ኣችሁ ላይ ያለውን ስም የጻፈውን እጃችሁን በመዶሻ ይዞ ፍርጥ ነበር ማድረግ። እናንተ አስተሳሰባችሁ ምን አይነት አስተሳሰብ እንደሆነ በቃ ተፋቷት፣ ተፋቷት። እኔም content መፍጠር አትችሉም እንዴ? በቃ የሆነ ነገር ማውራት አትችሉም? የሆነ መጽሐፍ ነገር አንብቡ፣ የሆነ ህይወታችሁን ቀይሩ። ቁጭ ብላችሁ ቲክቶክ ላይ ሰው live ሲገባ live የገባበትን ፎቶ ምናምን ምናምን ታውቃላችሁ። እኔ አሁን የምናገር እየተቆጣ ነው የምናገረው። 3 ዓመት ሙሉ ታገስኩኝ። በቃ ተንፍስና ይውጣልኝ። ወንዶችም እንደዛ የምታደርጉ ካላ።